ብልጽግና ፓርቲ ከነገ ጀምሮ እስከ እሁድ በሚያካሂደው ጠቅላላ ጉባኤው ፓርቲው ያገኛቸውን ስኬቶችና የነበሩ ችግሮችን በመገምገም ታሪካዊ ውሳኔዎችን የሚያስቀምጥበት እንደሚሆን የፓርቲው የሕዝብና ዓለም አቀፍ ግንኙነት ዘርፍ ኃላፊ ዶክተር ቢቂላ ሁሪሳም ገልጸዋል። ጉባኤውን አስመልክቶ ኃላፊው በሰጡት መግለጫም የብልጽግና አንደኛ ጉባኤ ባለፉት 3 ዓመታት ፓርቲው በሁሉም መስኮች የተጎናጸፋቸውን ድሎችና የገጠሙ ችግሮችን በመገምገም ውሳኔዎችን የሚያሳልፍበት ይሆናል ብለዋል። ብልጽግና በበርካታ ሂደቶች ውስጥ አልፎ እዚህ ደርሷል። ባለፉት 4 ዓመታትም በርካታ የሪፎርም ስራዎችን መስራት ችሏል ብለዋል።
በአዲስ እሳቤ፣ በአዲስ መንፈስ፣ በወንድማማችነት፣ በአብሮነት መንፈስ ኢትዮጵያውያንን አስተሳስሮ እንዲሁም ብዝሃነትን አቅፎ ጠንካራና ልዕልናዋ የተረጋገጠ ኢትዮጵያን እውን ማድረግ ይቻላል የሚል እሳቤና ፍልስፍና ይዞ የተፈጠረ ፓርቲ ነው። በዚህም ምክንያት ባለፉት 3-4 ዓመታት ለኢትዮጵያ ግንባታ የተስፋ ጭላንጭል የሚፈነጥቁ በርካታ ለውጦች የታዩ መሆኑ ይታወቃል ማለት ነው። ከፖለቲካው አንጻር የፖለቲካ ምህዳሩ እንዲሰፋ፣ ዜጎች እንዲረጋጉ፣ ሀሳባቸውን ፍላጎታቸውን በሚገባ መግለጽ እንዲችሉ የሚያስችል የፖለቲካ ድባብ ተፈጥሯል። የእርቅና የአብሮነት ስሜትም በማህበራዊ ዘርፎችና በተለያዩ መንገድ የተፈጠረበት መሆኑ የሚታወቅ ነው። ስለዚህ አጠቃላይ የለውጥ ስሜት፣ የእፎይታ ስሜት የመጣበት ዓመት መሆኑ የሚታወቅ ነው ማለት ነው።
በነገው ዕለት በሚጀመረው የፓርቲው አንደኛ ጉባኤም የኢትዮጵያን ኢኮኖሚያዊና ማህበራዊ ችግሮችን መፍታት ላይ ያተኮሩ ውሳኔዎች ይጠበቃሉ። የፓርቲ አመራሮች ምርጫም ይካሄዳል ብለዋል።
የፓርቲው አመራሮች፣ አባላት እና ደጋፊዎች የአስተሳሰብ እና የተግባር አንድነት የሚጎናጸፉበትና ለአንድ የጋራ ዓላማ በጋራ የሚሰለፉበት፣ ኢትዮጵያን ለማበልጸግ፣ የኢትዮጵያን ሁለንተናዊ ብልጽግና ለማረጋገጥ በጋራ እንደሚሰሩ፣ በጋራ እንደሚታገሉና መስዋዕትነት እንደሚከፍሉ የሚያሳዩበት ታሪካዊ ጉባኤ ነው። ፓርቲውን ሊያሻግሩ የሚችሉ፣ የኢትዮጵያን ሁለንተናዊ ብልጽግና ሊያረጋግጡ የሚችሉ፣ የፓርቲውን እሳቤዎች፣ አስተሳሰቦች፣ ፕሮግራሞች ከግብ በማድረስ የኢትዮጵያውያንን የፖለቲካ፣ የኢኮኖሚና የማህበራዊ ፍላጎቶች ሊያሟሉ የሚችሉ ጠንካራ የፓርቲ አመራሮች የሚመረጡበት ታሪካዊ ጉባኤ ይሆናል ማለት ነው።
ብልጽግና ፓርቲ ሰሞኑን ሲያካሂዳቸው በነበሩ የቅድመ ጉባኤ ውይይቶችም የፓርቲው አባላት ጊዜ ሳይገድባቸው በሀገራዊ ስኬቶችና ተግዳሮቶች ላይ በስፋት ስለመወያየታቸውም ገልጸዋል።
ጉባኤተኞች ወደ ጉባኤ ከመምጣታቸው በፊት ዋና ዋና በሚባሉ አገራዊ አጀንዳዎች ላይ ቁጭ ብለው ሰፊ ጊዜ ወስደው ጊዜና ሁኔታ ሳይገድባቸው በስፋት እንዲወያዩ እድል የፈጠረ ነበር ማለት ነው። ይህ ውይይት ከፌዴራል መንግስት ጀምሮ እስከ ታችኛው እስከ ቀበሌ ድረስ ሲካሄድ ነው የነበረው። ከዚያ ውስጥ ደግሞ 1600 የሚሆኑ በነገው ጉባኤ የሚሳተፉ ጉባኤተኞች አዳማ ላይ ሰፊ ጊዜ ወስደው በአገራዊ ዋና ዋና ስኬቶችና ተግዳሮቶች ላይ እንዲሁም የወደፊት አቅጣጫዎችና የመፍትሄ ሀሳቦች ላይ በጥልቀት የተወያዩበት ነው ማለት ነው።
በጉባኤው 1600 የፓርቲ አባላት በድምጽ የሚሳተፉ ሲሆን 400 ከተለያዩ የህብረተሰብ ክፍሎችና ከውጭ ሀገራት የተጋበዙ እንግዶች ያለ ድምጽ ተሳታፊ ይሆናሉ።